ወይ ወገቧን ተቆርጣ አገኘኋት። ለቦታው ላይ ስመጣ ያው ውሃ እንኳን አላጠጣዋትም ነበር። I think ደርቃለች፣ ራሱ ውሃ ራሱ የለውም እና ምን እንደሆነ አላውቅም። ወገቧን ይዋት በእናታችሁ ባለፈው አደገችልኝ ደረሰችልኝ ብዬ ባደረኩት ነገር በራሴ በጣም ደስ ብሎኝ በራሴ ኮርቼ እንኳንም አልጣልኩ። ተስፋ አለመቁረጤ በህይወት ውስጥም እንደዚህ ነው። ተስፋ አለመቁረጥ ለሆነ ነገር ያበቃል፣ ለሆነ ልምላሜ ያበቃል፣ ለሆነ ደረጃ ያበቃል። በነገሮች በሁኔታዎች ላይ ተስፋ አለመቁረጥ መልካም ነው ብዬ እንደ መካሪ አድርጎኝ ነገሮች ላይ ጽኑ፣ ቢበላሽም ቢደርቅም ተስፋ የሌለው ቢመስልም ጸንታችሁ ብቻ መልካም ነገር ላይ ሞክሩ፣ ይሆናል፣ ይሳካል፣ ያብባል፣ ይለመልማል ብዬ እንደዛ እንትን ብዬ ደስ ብሎኝ ለእናንተም አሳይቻት ድርቅ ያለች ጣይ የተባለች አውጥተሽ አውጥተሽ ጣይ የተባልኳትን አበባ እንደምንም ውሃ ጠጥቼ ምን ብዬ አድጋልኝ በ3 ቀን ውስጥ ነበር የረዘመችው እና ለእናንተ ማሳይቻችኋለሁ። አሁን ጠዋት ልጆች የሉም፣ ልጆች ናቸው እንዳልል ህጻናቶች የሉም። ምን እንደዚህ ወገቧን ብጥስ አድርጎልኝ አልተበጠሰችም፣ ግን ያው አጋድላለች። ዞሮ ዞሮ ከእንግዲህ ለአገልግሎት ብትበቃ አይመስለኝም ካልቆረጥኩት በስተቀር። እነዚህ ወገቧ እንደዚህ ስብር ብሎ አገኘዋት እና ምን እንደነካብኝ አላውቅም። ህይወት ደግሞ እንደዚህ ናት። አንዳንድ ጊዜ ህይወት ላይም እንዲህ አይነት ነገር ያጋጥመናል። ልክ በቃ የምንፈልገው ነገር ላይ፣ ህልማችን ላይ፣ ፕላናችን ላይ ደርሻለሁ መሆን ብዙ ጊዜ ለእናቴ ወይም ደግሞ እናትም ለሆናችሁ ለልጆቼ፣ ለራሳችሁ፣ even ለራሳችሁ ራሱ በቃ አሁን ደረስኩልሽ እማድንሽ ጊዜ ነው፣ ላንቺም ለራሴ መመበቃ ጊዜ ነው። ወይም አባታችሁን፣ ቤተሰቦቻችሁን ወይም ደግሞ ራሳችሁን የራሳችሁን ህይወት በቃ አሁን ለራሴ የምኖርበት ጊዜ ነው። አሁን ህይወቴን በዚህ መልኩ ማስተካከልበት ጊዜ ነው። ያለ ማንም እገዛ ከፈጣሪ ከአላህ ሱብሃነሁ በታች ማንም ሳያስፈልገኝ ማንም ሳያግዘኝ እንደ ሰው ሰው ማለት ነው። ያለ ሰው ሰው አይሆንም። በእርግጥ ይገባኛል። ግን ማንንም ሳልደገፍ ልበላችሁ በቃ በራሴ ቆሜ የራሴን ህይወት የማስተካከልበት ጊዜ ነው። ደርሻለሁ። ሁኔታዎችን ለማስተካከል አሁን ከቅዠቴ ወይም ደግሞ ከከንቱ እንትኔ ነቅቻለሁ እና ጥሩ ሁኔታ ላይ የመሆን ጊዜ ነው ምናምን ብላችሁ ወደ ራሳችሁ ተመልሳችሁ ነገሮች ሲስተካከሉ፣ የተስተካከለ ሲመስላችሁ፣ ሁኔታዎች መንገድ የያዙ ሲመስላችሁ፣ በቃ life በጣም መልካም ችግሮቻችንን የቀረፍን ሲመስለን፣ የህይወት ሚስጥሩ የገባን ሲመስለን፣ የአኗኗር ሚስጥሩ የገባን ሲመስለን፣ ከሰዎች ጋር መኗኗር የገባን ሲመስለን፣ ጥሩ ነገር ማሰብ ጀመርን ስንል ብቻ ህይወት መንገዷን በቃ የህይወት መንገድን ተረዳዋት ወይም ደግሞ የህይወትን አካሄድ ወይም ደግሞ የዚህን ዓለም አካሄድ አገኘሁት፣ ገባኝ፣ ሚስጥሯ ገባኝ ብላችሁ ህይወታችሁን መስመር ለማስያዝ ትግል ውስጥ ስትገቡ፣ ሁኔታዎችም እየተስተካከሉ ሲመጡ፣ በራሳቸው መንገድ እየተረተቡላችሁ ሲመጡ በቃ I'm okay now፣ በቃ አሁን በጣም ደህና ነኝ፣ አሁን ከነ ችግሬም ደህና ነኝ፣ ሁኔታዎችን accept አድርጌያለሁ። ችግር አለ፣ አዎ። መሸነፍ አለ፣ አዎ። መውደቅ አለ፣ አዎ። መሰበር አለ፣ አዎ። ግን ይሄ ህይወት ነው፣ የህይወት አንዱ አካል ነው ብላችሁ ተቀብላችሁ እውነቱን ለመኖር መራራውን በትዕግስት፣ አላህ በሰጠን ትዕግስት እሱ ላይ ተደግፈን መራራውን ነገር ዋጥ አድርገን ህይወትን ለመኖር ስንጣጣር፣ ስንፍጨረጨር፣ ህይወታችንን መስመር ለማስያዝ ስንሞክር፣ ሁኔታዎች የተስተካከሉ ሲመስለን አንዳንድ ጊዜ እንዲህ እንሆናለን። በቃ ልክ እንደዚች አደግን፣ ደረስን፣ ሆነልን፣ ሳካልን ስንል ሳናስበው እንዴት ሆነን እንደሆነ ብቻ አላውቅም እንደናቀፍና ሳናስበው ወገባችንን እንባላለን። አሁን ይችን አበባ ማን እንደዚህ እንዳደረጋት አላውቅም። በቃ ደረሰችልኝ ሆነችልኝ ስል ጠዋት ስነሳ I'm so sad። በጣም ነው የሚያሳዝነው። የምሬን ነው። እኔ አልወድም። እኔ ፈልጌ የመቆረጥ ያለበትን ካልቆረጥኩ በስተቀር አሁን ምን ላድርግ? ጨክኜ እንዴት ነው የምቆርጠው? ካልቆረጥኩ ደግሞ ያው ዞሮ ዞሮ መጠውለጉ አይቀርም፣ ሌላውን ያበላሽብኛል የሚልም ፍርሃት አለ እና መቁረጥ አልፈልግም። ግን ደግሞ ምርጫም አይኖረኝም። ቁመቱ እየጨመረ ሲመጣ እንትን ማለቱ ስለማይቀር በቃ ምን እንደነካብኝ ብቻ ነው ሊገባኝ ያልቻለው እና ያው ሳላስብ ነው። ትናንት መልካም ሰላም ነበረች፣ አይቻታለሁ፣ check አድርጊያታለሁ። በየቀኑ ነው አበቦቼን check ወይም ደግሞ እንደዚህ አትክልቶቼን check ማድርገው እና አይቻታለሁ፣ ደህና ነበረች። ያው ጠዋት አሁን ስነሳ ሳይ እንደዚህ ሆናለች። ሽንኩርት አይመስልም። በነገራችን ላይ ቪዲዮ ሙሉ እንትን ሳይዞ አይወጣም እና እንደዚህ ሆነችብኝ። ያላሰብኩት ገጠመኝ። እና እስቲ በእናታችሁ አሁን ዱባይ ትልልቅ YouTuber ኦችን፣ ሀብታም YouTuber ኦችን ዱባይ አምጥታችሁ ሰርግ ለመደገስ ገንዘብ ከምታዋጡ አበባዬ ወገቧ ተሰብራብኛለች እና please ወገን ለወገን ደራሽ ነው፣ ማሳከሚያ የሚሆን ገንዘብ አዋጡልኝ። እኔ ጠይቄያለሁ። ይኸው በቃ በህዝብ ፊት ወገን ለወገን ደራሽ ነው። የሆነ እንትን ብላ በኋላ እኔ ከባድ ህመም ለማንኛውም ቀልድ ቀልድ ነው። አንዳንድ ጊዜ በቃ ህይወት እንዲህ ነው። እኔ እቺ አበባ እኔ እንጃ እንደ ህይወት አየዋት። ገባችሁ? ለምን እንዴት ተቃጥላ፣ እንዴት አራ፣ እንዴት ተስፋ የላትም አውጥተሽ ጣይ ተብዬ ነው ልሞክር ብዬ ሞክሬ ስላበበችልኝ ስለሆነችልኝ የሆነ ወሰድኩኝ፣ የሆነ ነገር ገባኝ ልበላችሁ። በቃ እስቲ seriously ከምሬን ነው የምላችሁ፣ ከምር የምር የምር ማለት ነው። እኔ እንጃ። እና ያውላችሁ ህይወትም ልክ እንደዚህ ናት። ህይወትን አየሁበት፣ ልክ እንደ ህይወት አየኋት። በቃ አበቃላችሁ፣ ወደቀላችሁ፣ ታሪኳ ተፈጸመ፣ ቀና ማለት አችልም በተባላችሁበት ሰዓት ላይ ፈጣሪያችሁን ይዛችሁ እንደምትችሉ ማሳየት ግዴታችሁ ነው። አንዳንድ ጊዜ ህይወታችሁ ውስጥ ብላችሁ አታውቁም ወይ መዳን ወይ መሞት የሚያስብል ሁኔታዎች ውስጥ ሆናችሁ አታውቁም። ግን መዳንን ምረጡ። ምንም እንኳን ጨለማ ብቻ ቢሆንም ያለው ዙሪያችሁ ላይ፣ ምንም እንኳን መንገድ ባይታያችሁ፣ ምንም እንኳን የብርሃን ጭላንጭል ባይታያችሁ፣ ፈጣሪያችሁን ይዛችሁ፣ አምላካችሁን ይዛችሁ፣ አላህን ተማምናችሁ እንደምትወጡት ማመን መቻል አለባችሁ። መጣር አለባችሁ፣ መልፋት አለባችሁ፣ መሞከር አለባችሁ። ይሆናል፣ ይሳካል፣ ይስተካከላል። ምንም የማይስተካከል በነገራችን ላይ የጊዜ ጉዳይ ነው። በቃ ይኸው እቺ አበባ እንዲህ የለመለመች በነገራችን ላይ በጊዜ ነው። ምንም አሁን ወገቧ እንዲህ ቢሆንም ከተቻለ የሚታከምበት ሁኔታ ካለ እንደዚህ ሆና እንደ አዲስ ቆማ እንትን ማለት የምችል ከሆነ አልቆርጥም፣ አደርገዋለሁ፣ አስተካክለዋለሁ። የማይቻል ከሆነ ግን ቆርጬም ቢሆን እንደ አዲስ እንደምትለመልም በጣም sure ነኝ። ምክንያቱም አድርጌዋለሁ፣ ሆናለች፣ ሆናልኛለች፣ ሞክሬያለሁኝ። የለም በቃ አብቅቷል፣ ጣይ፣ ወርውሪ፣ ቆሻሻ ውስጥ ክተቺ ከተባለ በኋላ ነው እንደዚህ እንደምታዩት ውብ ሸበላ በጣም የምታምር የሆነችውና ተስፋ አለ፣ ተስፋ አለ። ትዕግስት ብቻ፣ ጊዜ ብቻ ነው የሚያስፈልጋችሁ። ይሄ ጊዜ ያልፋል። አሁን ያላችሁበት ነገር ያልፋል። ሁኔታዎች እኮ ናቸው በነገራችን ላይ መጥፎ ቀናቶች እንጂ መጥፎ ህይወት የለም። እውነቴን ነው የምላችሁ። መጥፎ መጥፎ ነገር የምናስብበት፣ ከባባድ ክህደቶችን የምናስብበት፣ መሰበሮችን፣ ማጣቶችን የምናስተናግድበት ጊዜያቶች እንጂ ህይወት በራሷ ማጣት፣ ህይወት በራሷ መጥፎ አይደለችም። እና መጥፎ ቀናቶች ያልፋሉ፣ ውብ ህይወት ደግሞ ይቀጥላል።